በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን የዘወረደን ታሪክ እንጀምራለን። ዘወረደ ማለት ጌታችን ኢየሱስ ክርስቶስ በገዳመ ቆሮንቶስ ገብቶ 40 ቀን 40 ሌሊት የጾመው አብይ ጾም በመባል የሚታወቀው ጾም በመግባቱ በፊት ሳምንት አስቀድሞ 7 ቀን የጾመው ዘወረደ በመባል የሚታወቀው የሚጠራው ራሱን የቻለ ታሪክ ያለው የመጀመሪያ እሁድ ነው። ታሪኩም እንዲህ ነው። ሕዝበ እስራኤልን የሚያውካቸውና የሚያሰቃያቸው ፎቃ በመባል የሚጠራው ንጉሥ እስራኤልን ስላስቸገራቸው ለንጉሳቸው ለሕርቃል ጠላታችን ፎቃንን ግደልልን አሉት። ንጉሥ ሕርቃንም የእግዚአብሔርን ሕግና ትእዛዝ የሚያውቅ ነበረና ጌታዬ እግዚአብሔር ይቀየመኛል አለና ይህን ክፉ ነገር አልሰራም አላቸው። እስራኤልም እንዲህ አሉት፣ እግዚአብሔር የክፉ ስራ ሰርተን በንስሐ ይምረናል፣ መሐሪ ነውና አሁንም ጠላታችን ፎቃን ግደልልን እንጂ እኛ ተካፍለን ሱባኤ ገብተን እግዚአብሔርን ለመለመን እግዚአብሔርን ለምነን አንተን እንዲምርህ እናደርጋለን አሉና ጠላታቸውን ፎቃን ገደለላቸው። ከገደለላቸውም በኋላ ይችን 7 ቀን አምስት አምስት ሱባኤ ተካፍለው ጾመዋል። ሁለተኛ አብርሃም የሚባል አንድ ጻድቅ የጌታችን የኢየሱስ ክርስቶስ ጾም አብይ ጾም ከመግባቱ በፊት ስጋና ቅቤ ሌላም ሌላም ነገሮችን በዘመነ ቅበላ ሲመገብና ሲበላ ከቆየ በኋላ እነዚህ አግዳፊ ነገሮች ለማጽዳት አፉንና እጁን እየታጠበ ጾሞታል። ከዚህ በመቀጠል ጌታችን ጾም ጾሟል። ስለዚህ ዛሬ የኦርቶዶክስና።